ደም ከንቱ እንዳይፈስ
ሰከን ሰከን ቀስቀስ
ካሰብንበት ቦታ እንድንደርስ።
የትራፊክ አደጋ በየዓመቱ እየጨመረ መሆኑን የሚወጡ መረጃዎች ያሳያሉ። በ2010 ዓ.ም. ብቻ የ5118 ሰዎች ሕይወት ቀጥፏል። በ10 ሺዎች የሚቆጠሩትን ለአካል ጉዳት ሲዳረጉ በመቶ ሚሊዮን የሚቆጠር ንብረት ውድመት አስከትሏል። የአደጋውን መባባስ ለመቀነስ የሚመለከታቸው አካላት የግንዛቤ ፈጠራ ስራ እየሰሩ የሕግ ማስከበር ስራውን ጎን ለጎን ተግባራዊ ያደርጋሉ። የፌዴራል ፖሊስና የፌዴራል ትራንስፖርት ባለስልጣን የትራፊክ አደጋን መቀነስ ያስችላል፣ የቁጥጥር ስራውንም ያጠናክራል ያሉትን በተመረጡ ቦታዎች ላይ አገር አቀፍ ቁጥጥር መስከረም 2011 ዓ.ም ጀምረዋል።
ግንዛቤ ማስጨበጡም ከ enforcement ኡም ከቁጥጥሩም ጋር ቴክኖሎጂ ከመጠቀምም አንጻር ክልሎች ጋር የተቀናጀ ስራን በመሰራቱ በዘንድሮ ዓመት አደጋው የቀነሰበት ሁኔታ ነው ያለው። በተለይ አሁን የሞት አደጋን ብቻ ብንወስደው እንኳ በ5% የቀነሰበት ሁኔታ ነው ያለው። ይሄ ደግሞ እጅግ የሚያስደስት ነው። ከክልሎች ጋር የነበረን፣ ከፌዴራል ፖሊስ ጋር የነበረን አሰራር የተቀናጀ ስራዎች በመሰራታቸው በተለይ እንደ ጅምር በዘንድሮ ዓመት ይሄን ቅንጅታዊ አሰራር አገራዊ ማድረግ አለብን ከሚል አንጻር እንደ pilot test በልዩ ዞንና በደቡብ አካባቢ ላይ መስራት አለብን ብለን ከፌዴራል ፖሊስ ጋር የተቀናጀ እቅድ በማውጣት ነው የጀመርነው። ከመስከረም ጀምሮ ነው የተጀመረው። ቁጥጥሩ እና ግንዛቤው ለመስራት ታቅዶ ሰፊ ስራዎች ተሰርተዋል። አገራዊ መሆን አለበት በሚል አንጻር አገራዊ አድርገነዋል። በትራፊክ አደጋ 1% መቀነስ በጣም ከባድ ነው፣ እጅግ ከባድ ነው። ለውጥ ማምጣት ማለት ነው። በነበረበት ማቆም ራሱ ትልቅ ነገር ነው።
ከመስከረም እስከ የካቲት መጨረሻ ድረስ የተሰራውን የሙከራ ትግበራ በሁሉም የሀገሪቱ ክልሎች ከመጋቢት 1 ጀምሮ ሙሉ በሙሉ ትግበራ ተገብቷል። በዚህ ስራ መልካም የሚባሉ ውጤቶች እንደተገኙም ተገልጿል።
ከመጋቢት 1 ጀምሮ እስከ 25 የነበረው almost አንድ ወር ማለት ይቻላል ከፌዴራል ፖሊስ ጋር የተቀናጀ አገራዊ የሆነ ቁጥጥር ነው የተደረገው። ይሄ የታገዘው በቴክኖሎጂም በታገዘ ነው። በራዳር በ alcohol tester ም የታገዘ ክልሎችን ግንዛቤ በመስጠት ክልሎች በራሳቸው እዛ የሚሰሩትን ስራዎችን ለማገዝም በየክልሉ የፌዴራል ፖሊስ መኪናዎች፣ የቁጥጥር መኪናዎች እንዲመደቡ ተደርጎ፣ የሰው ኃይልም እንዲመደብ ተደርጎ፣ ከፌዴራል ትራንስፖርትም እንደዚሁ ባለሙያዎች ተመድበው የቴክኒክ ባለሙያዎች፣ የተቆጣጣሪ ባለሙያዎች በጋራ በተቀናጀ መልኩ ይህን 25 ቀን ሲሰራ ነው የነበረው።
ለአደጋው ካላቸው አስተዋጽኦ ከፍተኛ ናቸው የተባሉ በመለየት በተለይ ፈጽሞ መንጃ ፍቃድ የሌለው የሚያሽከረክሩ፣ በ forged መንጃ ፍቃድ የሚያሽከረክሩ፣ የሶስተኛ ወገን ኢንሹራንስ የሌላቸው እንዲሁም በተለያየ በፍጥነት በማሽከርከር አደጋ በሚያደርሱት ላይ በመለየት ማቴሪያልን ወይም ራዳርን ድጋፍ በማድረግ ቁጥጥር ስናደርግ ቆይተናል። ከፍተኛ የሆነ ፍጥነት በማሽከርከር የተለያዩ አደጋዎች በአይናችንም ያየናቸው በየመንገዱ የተገለበጡ ከሙያም አንጻር ስናየው ከፍጥነት ጋር ተያይዞ የደረሰ አደጋ መሆኑን የሚያሳይ የታዘብንበት ሁኔታ አለ።
እኔ የሄድኩበት ደቡብ ክልል ነበር፣ ሐዋሳ ነበረ። Alcohol tester ና ራዳሮችን ነው ጀምረን ነበረ። Alcohol tester ና ራዳር ስንጀምርበት አብዛኛ ጊዜ ግንዛቤ የሌላ alcohol tester እዛ ከተማ ብዙ ተሰርቶ አይታወቅም። ስለዚህ alcohol tester በርካታ ሆነ alcohol tester ኦችንም ፈትሸን data ላይ ሲታይበት የማስተማር ስራ ነው የሰራነው። ወደ ቅጣት አልገባንም። Forged መንጃ ፍቃድና forged ቦሎ አድርጎ የሚሄዱትን የተወሰነ ለመለየት ሞክረናል። አብዛኛ forged መንጃ ፍቃድ በአይንም ዝም ብለን ስናይበት የሚያስታውቅ ነገር ነው፣ ያስታውቃል። Forged መንጃ ፍቃድ ክልሎቹ አብዛኛ CMS እየተጠቀሙ forged መንጃ ፍቃዶችን የመለየት ስራ በርካታ ስራዎቹ ተሰርተዋል። ሌላ ግን እዛ ክልል ላይ አብዛኛ ያየነው ሞተር ሳይክልና ባጃጅ አብዛኛ መንጃ ፍቃድ የሌላ በርካታ ሆነው ባጃጆች የተከሰሱበት ሁኔታዎች አሉ።
በፌዴራል ፖሊስ ኮሚሽንና በፌዴራል ትራንስፖርት ባለስልጣን ቅንጅት የሚሰራው ስራ ወደ ስራ ከመገባቱ በፊት ለ2 ዓመታት ጥናት ተደርጎበት ከሌሎች ሀገራት ልምድ ተወስዶ ከሀገሪቱ ነባራዊ የትራፊክ አደጋ ክስተት ጋር ተገናዝቦ ወደ ትግበራ የተገባ ነው ተብሏል።
ቅንጅታዊ አሰራሮች እንዲፈጠሩ ተደርጓል። የመጀመሪያው እሱ ነው መሰረቱ ጉዳይ። ለምን በፌዴራልና በክልሎች መካከል የነበረው የመንገድ ደህንነት ስራዎች የተበጣጠሱ ናቸው። አንድ ጊዜ ከፍ የሚል፣ አንድ ጊዜ ዝቅ የሚል፣ ግን ቀጣይነት የሌላቸው ነበሩ። የመድረክ ፍጆታዎች ብቻ ነበሩ።
አሁን ግን ይሄ ነገር ለመጀመሪያ ፌዴራል ፖሊስ መኪናዎችም ስራዎች ወደዛ በፌዴራል መንገዶች ላይ ተንቀሳቅሶ አያውቅም። ለመጀመሪያ ጊዜ ነው። በክልሎች ተረድተው ይሄ ነገር ለእገዛ እንደሆነ፣ እዛ ያለውን ኃይል ለማገዝ፣ እነዚህ ህገወጥ የሆኑ ስራዎችን መስመር ለማስያዝ ትልቅ ስራ እንደሆነ ገምተው የተቀበሉበት። ስለዚህ ቅንጅታዊ ስራው በጣም አንደኛው የታየበትና ውጤት የተገኘበት።
አሳሳቢ የሆነው የትራፊክ አደጋ የሀገሪቱን 3% የሚደርስ ሀብት በየዓመቱ ያሳጣል። አደጋውን ለመቀነስ በሚሰራው ስራ ባለድርሻ አካላትና ማህበረሰቡ ሚናቸው የጎላ ነው።
በአማራ፣ በኦሮሚያ፣ በደቡብ፣ በትግራይ የ SMS ቴክኖሎጂ ጀምረዋል። SM ከ2 ዓመት በፊት ማለት ነው። አይታችሁ እንደሆነ ሞባይል ቅጣት ማለት ነው። On the spot ማለት ነው። እዛው ይቀጣል። በዛ ቅጣት መሰረት ሲሰራ ነው የነበረው። ለምሳሌ forged መንጃ ፈቃድን አንዱ የሚለይበት እዛ ላይ ነው። እያንዳንዱ ትራፊክ ፖሊስ password አለው። እያንዳንዱ አሁን እነዚህ አራቱ ክልል አዲስ አበባን ጨምሮ password አላቸው። መንጃ ፈቃድ በሚይዝበት ሰዓት የመንጃ ፈቃዱን ቁጥር ሲያስገባ፣ በሞባይሉ ላይ በሚያስገባበት ሰዓት ላይ forged እና forged ያለመሆኑን ኦንላይን ያያል። አሁን ማለት ነው። ሁለተኛው ጥሶ የሚሄድ ተሽከርካሪ ወደ ከአንድ ትራፊክ ፖሊስ ላይ ጥሶ በሚያልፍበት ሰዓት ላይ ያየው ትራፊክ ታርጋውን ብቻ ያይና እዛው ሞባይል ላይ ይሄ ተሽከርካሪ ጥሶኝ አልፎኛልና illegal ነውና under control አድርግ ብሎ send ሲያደርግ 2000 ተሽከርካሪ ያለው ኦሮሚያ በሙሉ ያለው ተሽከርካሪ 2000 የሚሆን 1500 እንደ ምሳሌ ነው ማነሳው፣ በአንድ ጊዜ ይገባላቸዋል። ስለዚህ በሄደበት መስመር ላይ ትራፊኩ ስለገባለት ያን ተሽከርካሪ ይጠብቀዋል ማለት ነው፣ ይያዛል። ያ ተሽከርካሪ ትራፊክ ፖሊስ ደግሞ ሲቀጣው ቀጥቼዋለሁ፣ ቀጥቼው ሸኝቼዋለሁ ብሎ send ሲያደርግ ሌሎቹ free ይሆናሉ ማለት ነው። አንዱ የሞባይል system ኡ ማለት ነው። ሌላው ሶስተኛው ምንድነው? የዚህ የ SMS ኡ ጥቅም የህዝብ ጥቆማ ማለት ነው። ለምሳሌ መኪና ውስጥ ሆኖ ትርፍ አስከፍሎኛል፣ ከትርፍ በላይ ጭኗል ብሎ ያቺ ቁጥር ስለሚያውቃት introduce ስለሆነ send ሲያደርግ 2000 1500 ባለበት ትራፊክ ፖሊስ ላይ ይገባል ማለት ነው፣ ይያዛል ማለት ነው። አንዱ ለህዝብ ጥቆማ የሚጠቅም ነው ማለት ነው። እና ሰፊ የሆነ የ SMS ኡ አሁን እሱ እየተሰራ ነው ያለው። ይሄንን ምንድን ነው ያደረግነው? በክልሎች data ውስጥ ነበረ የነበረው። እኛ ጋር ደግሞ እንደ ፌዴራል ትራንስፖርት የተሰራው ሌላ feature ነበር፣ software develop ተደርጎ። ያ ደግሞ ምንድነው? ይሄ back office system የሚባለው አለ። የ back office ኡ ምንድነው? መንጃ ፈቃድ ሊያድስ ሲሄድ፣ መንጃ ፈቃድ ሊቀጣ ሲሄድ ሁሉን ነገር መረጃ እዛ ሄዶ ነው የሚያስገባው፣ ኦንላይን ነው የሚያስገባው። እነዚህን ሁለቱን system ነው ያገናኘነው። እነዚህ መረጃዎች ተገናኝተው በአገራዊ ቋት ውስጥ እንዲገባ ተደርጓል። አሁን በቀላሉ ማግኘት ይቻላል ማለት ነው። ቡራዩ ላይ የሚቀጣ እዚህ ጋር ማየት ይችላል ማለት ነው።
ትራንስፖርት ድንበር ተሻጋሪ አገር ተሻጋሪ እስከሆነ ድረስ ዛሬ አዲስ አበባ የነበረ አሽከርካሪ ነገ መቀሌ ሊገባ ይችላል ወይ ሐዋሳ ሊገባ ይችላል። ስለዚህ አንድ የህግ ልዩነት አለ፣ ያፈጻጸም የደንቦች ልዩነት፣ የቅጣት እርከን ልዩነት አለ። ይሄ እንደ ሀገር የሚመለከታቸው ወጥ ቢሆን ለአፈጻጸምም ችግር ይፈጥራሉ። ሁለተኛ በዚህ ዙሪያ የማነሳው እንደ ምሳሌ የአንድ ሚኒባስ የመቀመጫ የሰው ኃይሉ አዲስ አበባ 14 የሰጠው ትግራይ 11 ነው የሚሰጠው። ስለዚህ ከዚህ 14 ጭኖ የሚሄድ ተሽከርካሪ ትግራይ ክልል ሲገባ ህገወጥ ሊሆን ነው። ስለዚህ በእነዚህ አይነት ያሉ ልዩነቶች ቅድምም እንደገለጽኩት ፈጽሞ መንጃ ፍቃድ የሌለው አዲስ አበባ 8,000 ብር የሚከሰስ ከሆነ መቀሌ 8,000 ብር የማይከሰስበት ምክንያት አይኖርም። ስለዚህ እንደዚህ አይነት ያሉ ልዩነቶች እንደ ሀገር ወጥ ቢሆን እኛ እንደ ፌዴራልም ለአፈጻጸምም እንዲመች ለሌላው አስተማሪ እንዲሆን በአንድ ሀገር ውስጥ የተለያየ አይነት አፈጻጸም እነዚህ ቢስተካከሉ።
የትራፊክ አደጋ ለመባባሱ ከፍጥነት ልክ በላይ ማሽከርከርና የሌሊት ጉዞ ትልቁን ድርሻ ይወስዳሉ። አደጋውን ለመቀነስ በሚደረገው ጥረት አሽከርካሪዎች፣ ማህበረሰቡና በትራንስፖርት ዘርፍ የተሰማሩ አካላት ድርሻቸውን ሊወጡ ይገባል።
ወደ ስራ ስንገባ የመጀመሪያው መሳሪያ ምንድናት? Almost በጣም መኪኖቹ ላይ የሚገጠሙት ከዚህ ከሞባይል የምትመስል ናት። እዛ ላይ GPS አለው፣ internal GPS ማለት ነው፣ sealed የሆነ። በዚህ ውስጥ GSM አለው፣ USB ይወስዳል፣ ብሉቱዝ አለው። እነዚህ ነገሮች ያሉት መሳሪያዎች ነው። አንደኛ ለ multi purpose ነው የሚያገለግለው ማለት ነው። GPS የተፈለገበት ምክንያት ዋናው መሰረታዊ ጉዳይ አንድ ተሽከርካሪ ሲገለበጥ የት ቦታ እንዳለ location ኑን ማወቅ እንችላለን ማለት ነው። እዚህ ጋር ሆነን ማለት ነው። ምክንያቱም እዚህ fleet management organize እያደረግን ነው። Fleet management ከገጣሚዎቹ ጋር interface እንዲኖረው fleet management organize እያደረጉ ነው፣ እነሱም እያደራጁ ነው። በቀላሉ አንድ መኪና እነሱ እዛ ጋር ሲገጥሙ እኛ ጋር እዚህ ጋር እናያለን ማለት ነው። ሁለተኛ እንድንጠቀም የተፈለገበት የዚህን GPS ጥቅም ከ speed ኡ ውጪ ለባለ ሀብቱም ከፍተኛ ጠቀሜታ አለው። ባለ ሀብቱ ተሽከርካሪ የት area ላይ እንዳለ ማወቅ ይችላል ማለት ነው። በቀላሉ ቤቱም ቁጭ ብሎ፣ መንገድ ላይም ቁጭ ብሎ ሞባይሉ ላይ ሶፍትዌሩን እዛ ጋር ይጭናል። በቀላሉ ማየት የሚችልበት ሁኔታ ነው። ሰፊ ጥቅም ያለው ነው። ስለዚህ አሁን የመጀመሪያውን ተግባራዊ የምናደርገው አሁን በቅርብ በህዝብ ተሽከርካሪዎች ላይ እና በሲኖትራክ ላይ ተግባራዊ እናደርጋለን ማለት ነው።
ሰከን ሰከን ቀስቀስ።
የወገን ደም ከንቱ እንዳይፈስ።
ሰከን ሰከን።